አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? ኢንሻአላህ ዛሬ ደግሞ ከባለፈው የቀጠለው ትረካችንን እንቀጥላለን። አብራችሁ ይቆዩ። የማይፋቅ ስህተት ክፍል 4። እማዬን ከሆስፒታል አውጥተን ቤት እንዳስተኛናት ሌሎች ጎረቤቶቻችንም እየተመላለሱ መጠየቅ ጀመሩ። ሆስፒታልም መጥተው ጠይቀዋል። እኔ ግን ሲጠይቋት አልነበርኩም። ሲጀመር አባቴ ከሞተ በኋላ ብዙም ከጎረቤቶቻችን ጋር አንቀራረብም። አድራቸውን አስረዝመው ከመኖር በዘለለ ጉርብትናን በቅጡ የሚረዱ አይደሉም። እድሜ ለእነ ሀጂ እማዬን ቆንጆ ዘመድ አገኘች። እማዬ ቅዳሜ ከሆስፒታል ከወጣች ይሄው ዛሬ ማክሰኞ አራተኛው ቀን ሆነ። አምሪያ ሰሞኑን ከኛ ቤት አትጠፋም። ቤቱን ማጽዳትና ለእማዬ የሚያስፈልጋትን ነገር ማቀራረብ የዘወትር ስራዋ ሆኗል። ዛሬ እንዲህ መድኃኒት ልትሆን ነገር ትናንት ለአምሪ እንጨት እየተማረርኩ የፈለኩበት ጊዜ አበሳጨኝ። ዛሬ መኝታ ክፍሌ እማዬ ከተኛችበት አልጋ ጎን ተቀምጣለች። ሰማያዊ ሂጃብ ጠምጥማለች። ፈገግታዋ ደስ ይላል። ቀኝ እግሯን ግራ እግሯ ላይ ሰቅለዋለች። ሀቢቤ አለችኝ። ድምጿ ደስ ይላል። ወይዬ አልኳት። እማዬ እስካሁን ምግብ በደንብ መብላት ስላልቻለች ከጭንቀቴ የተነሳ ድምፄ ርቆኛል። አምሪ ትክ ብላ እያየችኝ ልብስህን ከቀየርከው ቆየህ እንዴ? ቆሽሿል እኮ አለችኝ። አዎ ባክሽ ደግሞ ሸሚዞቼ እንዳሉ ቆሽሸዋል አልኳት። ከመቀመጫው ብድግ እያለች በቃ ስጠኝ ልጠባቸው አለችኝ። ኧረ አምሬ አይነፋም ሹራብ ነገር እለብሳለሁ ተይው አልኳት። ውለታዋ ሲበዛ ከብዶኛል። ልታዳምጠኝ ፈቃደኛ አልሆነችም። እባክህ አታካብድ ብዙ አይደለም እኮ አለችና ቆሻሻ ልብሶችን አልጋው አጠገብ ያለውን ቁም ሳጥን እየከፈተች መፈለግ ጀመረች። በቃ እሺ እዛ ውስጥ ነው አልኳት። የእኔ ልብስ ወዳለበት እጄን እየጠቆምኳት ልብሶቹን እያወጣች ቁምሳጥኑ ጥግ ላይ የተቀመጡ ፎቶዎችን አነሳችና እነዚህ ደግሞ እነማን ናቸው አለችኝ። ቀና ብዬ ሳይ ፎቶዎቹ የሰላም፣ የሜሮንና የሰሚራ፣ የፌቤ ነበሩ። ምላሴ እየተሳሰረ የትምህርት ቤት ልጆች ናቸው አልኳት። ቆይ ምን አስደነገጠኝ? አምሪን ለምን ፈራኋት? የሰላም ፎቶ እያሳየችኝ ስንት ትምህርት ቤት ነው የተማርከው? ማለት የዚች ልጅ ዩኒፎርም ያንተ ዩኒፎርም ይለያያል አለችኝ። የፈጣሪ ያለህ በጣም አስጨነቀችኝ። ዝም ስላት ልብሶችን ይዛ ለማጠብ ወጣች። አምሪ እንደወጣች እማዬን በደከመ ድምፅ ሌላ እናት አገኘህ አይደል አለችኝ። አምሪን ማለቷ ነው። ፈገግ ብዬ አዎ ዝም አልኳት። እማዬ አምሪ ወጥታ ትንሽ እንደቆየች በደከመ ድምፅ ሀጂን እንዲጠራላት ጠየቀችኝ። ስራ ስለሆኑ ማታ ቢመጡ እንደሚሻል ብነግራት አሁን ካልሆነ ብላ ተቆጣች። ከመኝታ ክፍል ወጥቼ ለአምሪ ነገርኳት። ግቢ ውስጥ ልብሶችን እያለቀለቀኝ ነበረ። በረንዳ ላይ የተቀመጠውን ስልኳን እያሳየችኝ አቢ የሚል ፈልግና ደውለህ አገናኘኝ አለችኝ። አባቷን አቢ ነው የምትላቸው። ደወልኩና ሲጠራ ጆሮዋ ጋር አስጠግቼ ያስኩላት። የእጇን አረፋ ስለነበረ ስልኩን እንዳይነካው መሆኑ ነው። ስልኩን ይዤላት ስታወራ በትኩረት እያየ አያታለሁ። ደስ ስትል አይ አለ አይደለ የሆነ እርጋታዋ፣ አይኖቿ እንቅስቃሴ፣ ፈገግታዋ የሆነ ያዝ ሲያደርገኝ ተሰማኝ። ምን እየሆንኩ ነው? አምሪ አንተ እብድ ልጠብበት አታዝገኝ አለችኝ። ለካ እሷ አውርታ ጨርሳለች። እኔ ስልኩን ጆሮዋ ላይ ለጥፌ ይዤ ፈዝዣለሁ። ደነገኩና ስልኩን ከጆሮዋ ላይ እያነሳው እና ምን አሉ አልኳት። አሁን ይመጣል። የሚገርምህ ደግሞ ለምሳ እየመጣ ነበር አለችኝ። ላግዛት መዘፍዘፊያን ወደ ራሴ ስስበው ባለህ አታዘግ ሂድና ማዘርን አጫውታቸው አለችኝ። ለምን እንደሆነ ባላውቅም አጠገቧ መቀመጥ ፈልጌያለሁ። ስማ ሂድ ማዘርን አታስደብራቸው ብላ ስትኮሳተር ተነስቼ ወደማየ ክፍል ሄድኩኝ። ወደማየ ክፍል ስገባ በር ተንኳኳ።
አምሪ እጇ ላይ ውሃ አፍስሳ ልትከፍት ስትል የመስኮቱን መጋረጃ ገልጫት አለው። ከፈተችው። እነ ሚኪ ነበሩ። ሶስቱም እንደ ሀብታም ልጅ የማአት ኮተት ምናምን ፌስታል ይዘው ገቡ። አብነት አምሪ ላይ ውሃ ረጭቶባት አለፈ። አናደደኝ። ለምን ተናደድኩኝ? ኧረ ሀቢቤ ተረጋጋ፣ ሲቀልድ እኮ ነው አልኩኝ ለራሴ። ቤት እንደገቡ የያዙትን ኮተት ሳሎን አስገብተው ቤቱ ፏ ማድረግ ጀመሩ። ሀቢቤ ብለው እንኳን አልተጣሩም። ድፍረታቸው አንደኛ ደረጃ ነው። ከመኝታ ቤት ወጥቼ ወደ ሳሎን ገባሁ። የጁስ ማዕት፣ ብስኩቶች፣ ቸኮሌት እና ምግብ ለመስራት የሚያስፈልጉ ነገሮችን ሳይቀር ይዘው መጥተዋል። አራስ የምትጠይቁ መሰላችሁ እንዴ? ብስኩት፣ ቸኮሌት ምናምን ላላደጉ ልጆች ነው አልኳቸው። ሚኪ ፈገግ ብሎ እያቀፈኝ የሸመጠጥካቸው ልጆችህ አያታቸውን ሊጠይቁ የመጡ ነው ብለን እኮ ነው አለኝ። እኔ እኮ የሚገርመኝ የሚኪ መልስ ነው። ምላሱ ጫፍ ላይ የተቀባበላ የተቀመጠች ነው የሚመስለው። ትንሽ እንደቆየን አምሬ ልብሶቹን አጥባ ጨርሳ ወደ ቤት መጣች። ካመጡ ቸኮሌት ትልቁን አንስቼ ሰጠኋት። ተቀበለችኝ። መኝታ ክፍል ሄደች። ከእኔ ጋራ ሲሆን ነው እንጂ ወንድ ሲበዛ አብራ መቀመጥ አትወድም። የቤቱ በር ሲንኳኳ ልከፍት ወጣሁ። ሀጂ ነበሩ። ሰላም ብለውኝ ወደ ቤት ገባን። ሀጂና ሚኪ እንዲህ ተሰባስበው ቤቱን ሲያደምቁ ሲያይ ደስ አላቸው። አብረውን ወደ መኝታ ክፍል ገባን። እማዬ ሀጂን ስታያቸው ፈገግ እንደማለት አለችና አምሪና ሀቢቤ እንዲህ አንዴ ውጭ ቆዩ አለችኝ። እኔና አምሪ ተያይተን ፈገግ አልንና ወደ ሳሎን ሄድን። እነ ሚኪ ያመጡትን cookies፣ ብስኩት ምናምን ፈታተው እያመቻቹ ነው። አምሪ ወከባ መፈጠራቸው ገርሟት ማን ሊመጣ ነው አለች። አብነት ከሪምን እያየ ዛሬ ልደቱ ነው ብሎ ሳቀና ስቀልድ ነው፣ የተመሮ ቤት ልጆች ሊጠይቁ ሊመጡ ነው፣ ለዛ ነው የምንሯሯጠው አላት። አሁን ፈገግ አለችና okay ፎቶ ላይ ያሉት ልጆች አለችኝ። ነገር ትበላለች። ሳኩና ፈገግ ብዬ አረ በቃ አምሪ ፍቺ አልኳት። ሀጂ ራህመቶ ከእማዬ ጋር አውርተው ጨረሱ መሰለኝ ጠሩኝ። እኔ መኝታ ክፍል አስገብተው በሩን ዘጉት። እማዬ አየችኝና እያቃሰተች ሀቢቤ ዛሬ በደንብ አዳምጠኝ አለች። ዝም ብያታለሁ። ቀጠለች። ሀቢቤ እኔ አዝዬህ አንድም ቀን እምቢ ብለኸኝ አታውቅም። እንዳከበርከኝ አላህ ያክብርህ። አሁን ግን እኔ ባልኖር ሀጂ እንዳባት ናቸው። እኔ እንደምትታዘዛቸው ታዘዛቸው። ገደል ግባ ቢልህ እንኳን እሺ ብል ያኔ እኔ እደሰታለሁ አለችኝ። ንግግሯ የስንብት ይመስላል። እንባ ከዓይኖቼ ያለማቋረጥ ፈሰሱ። መንቀሳቀስ ጀመርኩ። ሀጂን አቅፈው አባበሉኝ። ስረጋጋ የእማዬ እጅ ጭምቅ አድርጌ ይዤ እማዬ አንቺ አዘሽኝ የማልቀበለው የለም አልኳት። እማዬ ፈገግ አለች። ፈገግታዋ ደስታ ነው። ፈገግታ ምንድን ነው? ፈገግታ ስንብት ይሆን እንዴ? ጨነቀኝ። ከመኝታ ቤት እንደወጣን ሀጂ ፈገግ ብለው ከቀረበው ላይ አንድ ብስኩት አንስተው እየበሉ ከቤት ወጡ። ልክ ሀጂ እንደወጡ አብነት እየተገረመ ባለ አጥሯ ግን አባትሽ ሙድ አላቸው አለ። ባለ አጥሯ የሚላት አምሪያን ነው። ጥርሷ በሽቦ ስለታጠረ ነው። ሀጂ ወጥተው ትንሽ እንደቆየን ፌቢ ከጓደኞቿ ጋር ሆና መጣች። መኝታ ቤት ገብተው እማዬን ጠይቀዋት ሳሎን ተቀመጡ። ለካ ሚኪ የትምህርት ቤት ልጆች ያለው ላለማስጠቆር ብሎ ነው። አምሪ ፌቢን አየቻትና ፎቶ ላይ ያየኋት ናት አይደል አለችኝ። ፈገግ ብዬ አዎ አልኳት። እኛ ሳሎን ትታን ወደ መኝታ ክፍል ገባች። ፌቢ ልክ አምሪ ስትወጣ መጥታ አቀፈችኝና ተቀመጠች። ተርባኝ የነበረ ይመስላል። እኔ ግን ብዙም ትዝ አላለችኝም። በነጋታው ሮብ እማዬ ድክምክም አለች። አስሬ መጣራት ጀመረች። መጨረሻ ላይ ድምጿን እየጠፋ መጣ። እኔና አምሪ ከአጠገቧ አንጠፋም። ዛሬ ወይዘሮ ሌላም አብረው ናቸው። እማዬ ደክማለች። ሐሙስ ጠዋት ወደ 2 ሰዓት ገደማ እማዬ ፊቷ በላብ ጥምቅ ማለት ጀመረ።
እግሮቿ ይፋተጋሉ። ወይዘሮ ሌይላና አምሬ ቁርስ አምጥተውልኝ ከአጠገቧ ተቀምጠዋል። አይናቸው እያየ ሰውነቷ ቀዘቀዘ፣ አይኖቿ ፈጠጠ። ወይዘሮ ሌይላ በእጆቿ የእማዬን አይኖች ከደነቻቸው። እምባዬ ልብሴ አጠበው። ፈጣሪ ጨካኝ እንደሆነ ተሰማኝ። እንዴት ምድር ላይ ያለ አንዳች ዘመድ ብቻዬን ያስቀረኛል? እንዴት አምሪ ወንበሩ ላይ ተቀምጣ ታነባለች። ሀጂ ተደውሎባቸው መጡ። እናቴ ታጥባ በከፈን ተጠቀለለች። ወደ 7 ሰዓት ገደማ ተሰጋግዶባት ተቀበረች። እማዬ ቀብረን ስንመለስ በጣም ሆኑ ተስፋ ቆረጥኩ። ፈጣሪ የከለከላቸው ነገሮች ሁሉ በመዳፈር ልበቀለው ወሰንኩ። የነሚኪ ቤት ተቀምጠው ጠበቁኝ። ትንሽ ደስታ የሚሰማኝ እነሱን ሳይ ነው። ገና እንዳየኋቸው እምባዬ ይባሱኑ መውረድ ጀመረ። ወይኔ ሀቢቤ፣ ወይኔ ሀቢቤ አሉ። ክፍሌ ገብቼ ሳኡዲ የሚኖሩ ብዙ ብር የምልክልኝ ተሚማ የምትባል ምስኪን ታላቢ መጀንጀን ጀመርኩኝ። በመሀል ፌቢ እንደለመደችው ደውላ ረጅም ሰዓት አወራችኝ። ክፍሉ አስተማማኝ ስለሆነ እንደ ልብ መጀናጀን ይመቻል። ሊነጋጋ ሲል ሀጂ ራህመቱ የንጋት ስግደት እየሰገድን በሩ አንኳኩተው ለመቀስቀስ ሞከሩ። እንቅልፍ ብዙም ባይዘኝም ላለመስገድ ብዬ ባልሰማ ተኛው። 12 ሰዓት ሲል እንደተለመደው chat ላይ ተጣድኩኝ። ከፌቢና ከተሚማ ጋራ መጀናጀን ጀመርኩ። ተሚማ ፎቶዎቿን ልካልኛለች። አሪፍ ነገር ናት። በድምፅ የምንላላካቸው መልእክቶች ልብስ ያስወልቃሉ። ትንሽ እየተጻጻፍኩ ቆየሁና አምሬ መኝታ ቤት ሀቢቤ ተነስ ቁርስ ብላ አለችኝ። እዚህ ቤት 11 ሰዓት በኋላ እንቅልፍ የለም። ተነስቼ ልብሴን ቀያየርኩ። ተጣጥቤ ወደ ሳሎን ሄድኩ። ቤቱ ፏ ብሏል፣ ደስ ይላል። ሀጂ ቁርስ እንደበላን እየጠበቁኝ ነበረ። አጠገባቸው ስቀመጥ እንቅልፎ ሰገድክ አሉኝ። ፈገግ ብዬ አዎ አልኳቸው። አለመስገዴ ማን ያውቃል? ማን ፈጣሪ ፈጣሪ ነው እሱ እንደሆነ ይበለው። በልተን እንደጨረስን ሀቢቤ ማታ መማር እንደማትፈልግ ተናግረሃል። እኔ ከልጆች ጋር መክሬበት መስከረም ሲመጣ የሃይማኖት ትምህርት እንደምትጀምር ወስኛለሁ። እኔ ሃይማኖታዊ ትምህርት ቤት ስላለኝ እዛ ትገባለህ አሉኝ። በህይወቴ ከዚህ በላይ የምጠላው ነገር ያለ አይመስለኝም። ሀጂ ደግሞ እሺ እሺ ስላቸው የሌላ በዙት። የምር እያለኝ ምርር እያለኝ ሀጂ ግን ስራ ብጀምር አይሻልም አልኳቸው። ሀቢቤ ይሄ ለድርድር የሚቀርብ ጉዳይ አይደለም፣ ትማራለህ፣ የእናት አደራ አትርሳ አሉኝ። በእናቴ ስም ይነግራሉ እንዴ? ብሽቅ ነገር ናቸው። በልተን ስንጨርስ ሀጂ የወጭ ብለው 100 ብር ሰጡኝ። ባይሆን ይሄ ሙዳቸው የሌለ መስጦኛል። ዛሬ ከፌቢ ጋር ተገናኝቼ በእናቴ ህመም ምክንያት ያላገኘኋትን ለማካካስ አሰብኩኝ። አዲስ ሴት እስከማሰምጥ ከሷ ጋር እዛዛግ። ሀጂ እንደወጡ አምሪ ፈገግ ብላ ዛሬ የምንጣፍ አጥባለሁኝ አታግዘኝም አለችኝ። የቀይ ምንጣፍ ላይ ህዝብ ተሰብስቦ እያጨበጨበልህ ትራመዳለህ አለችኝ። ያህል ደስ አለኝ። ፈገግ ብዬ በጣም ደስ ይለኛል አልኳት። እና አምሪ ቤት ሰራተኛ ለመኖሩ ግርም ይለኛል። እንደ አምሪን ጠይቂያት ሁለት ሴት ያለበት ቤት ለሶስት ሰው ተብሎ ሰራተኛ እንዴት ይቀጠራል ብላ እኛ ለስራው አናንስም አይነት ነገር። ምንጣፍ አውጥቼ ግቢ ውስጥ ዘረጋሁት። አምሪ ምንጣፍ ላይ ወጥታ በጎማ ውሃ እያፈሰሰች በብሩሽ ማሄድ ጀመረች። ጫማዬን አውልቄ አምሪ በሰጠችኝ ብሩሽ ልክ እንደ ሰው ማሸት ጀመርኩ። ሁሉ ነገሯ ልቤን ይዞታል። እንደ ሌላው ሴት እንኳን ለማስመጥ ክብድ ብላኛለች። ምንጣፍ እያየሁ አምሪ አልኳት። ቀና ብላ አይታኝ ፈገግ አለችና በከንፈሮቿ ጥርሷን እያፈሰሰች ሽቦ እየሸፈነች አርፈህ አለችኝ። እየገባት ነው ልበል እኔ እንጃ ግን ፈገግ እያልኩኝ ምኑ አልኳት።
ፋፏን መቆጣጠር አቅቷት እርጥቡ ምንጣፍ ላይ እየተቀመጠች አመዳ ምንጣፍ ነዋ ብላ ብሩሿን ወረወረችብኝ። እየሳኩኝ ወረወረችብኝ። ብሩሹ መልሼ አቀብያት እሷ እንደምትጨርሰው ምንጣፉን መዘረፍ ጀመርኩ። ዝም ብዬ እስቃለሁ፣ ከዛም አለቅሳለሁ። ቆይ ለምን ፈጣሪ ምን አደረግኩ? ለሌላው ሀብት ጤናም ሰጥተሃል፣ ቤተሰቦችንም ይጠብቃል። እኔ ምነው ድሃ መሆኔን ሳያይ ቤተሰብ አልባ አደረግከኝ። ይሁን መቼም ታይ ባይ አለው። እንደ ልቡ ይሁን። ቆይ ለእኔ ምን ሰጠህ? ጠይም፣ እልፍ፣ መልከ ረዥም፣ ቁመት፣ ቢጫ ፀጉር፣ ጉልበት፣ ምላስ፣ ይሄ ኮተት ለእኔ ምን ያደርግልኛል? ሰው ከኔ ባይኖር መልኩ፣ ቁመቱ፣ ወላው ጉልበቱ ለእኔ ምን ነው? ለነገሩ ከሳሽ መቼ ከሳሽ አለውና እንደ ሰው ይሆን። እማዬ ከተቀበረች ሳምንታት ሞሉ። ሚኬ ሁሌም አብሮኝ ያድራል። ፌቢ ሰሞኑን ከጓደኞቿ ጋር አብራ እየመጣች ታዳብረኛለች። አምሪ ለቅሶ ለመድረስ የሚመጡ ሰው ማስተናገድ ተጠምዳለች። ዘመዶች ባይኖሩኝም ጎረቤቶችና ጓደኛሞች ሞልተዋል። ለአምሪ ለየት ያለ ስሜት ውስጤ ላይ እየፈጠረ ነው። ማታ ላይ ሁሉም ሰው ወደ ቤቱ እንደተበተነ አምሪና እኔና ሚኪ ወዳለንበት ክፍል መጣችና ሀቢቤ በቃ ቤት ልገባ ነው ደህና ደሩ አለች። ልትወጣ ስትል ተከተልኳት። የውጭ በሩ ጋር ስትደርስ አምሪ ለምን እዚህ አታድሪም አልኳት። አምሪ ቀልድ መስሏት አዝግ ብላኝ ልትወጣ ስትል እጇን ያስኳት። እንደ መቆጣት እያለች ሀቢብ አለችኝ። ለምን እንደያዝኳት እኔ ራሱ አላውቅም። ቀስ ብዬ እጇን ለቀኳት። በቃ የሆነ ለማንም ሴት ተሰምቶኝ የማያውቅ አይነት ስሜት ለእሷ ልቤ ውስጥ እየተከታተለ ነው። አምሬ ፈገግ እንደማለት አለችና ደህና ደር ሀቢቤ ብላኝ መታኝ በሩን ዘጋችው። በረዥሙ ተነፈስኩና እዛው ቁጢጥ አልኩኝ። ሚኪ ሳሎን ሆኖ መስታወቱን አንኳኳ። ስዞር ሚኪ የሳሎን በር ላይ መስታወት መጋረጃውን ገልጦ የማደርገውን እየታዘበ ነበር። ተነስቼ ወደ ቤት ገባሁ። ሚኪ ዝም ብሎ አየኝና ሀቢቤ ልጅቷ ጎረቤት ነህ ብላ እንዲህ መልፋት አይበቃህም? አታርፋለሁ ብለህ እንዳትከስር አለኝ። ሚኪ እኔ ራሴን ማዘዝ አልቻልኩም። እሷ ስትሄድ በጣም ነው የሚጨንቀኝ አልኩት። ሚኪ ሳቀና ፎንቃ አስጨመድዳሃለይ ብለህ ዝተህ እንደነበረ ልጅቷ ፎንቋ ጨምድዶ አረፍከው አለኝ። እየሳኩኝ ተቀመጥኩ። ሚኪ እየሳቀ ለአብነትና ለከሪሜ ደውሎ ነገራቸው። ምንም አላልኩትም። እንደውም ደስ አለኝ። ከፈለገ ለምን አምሪን አፈቀረ ብሎ በየፖሉ አይለጥፍም። እንኳን በእሷ በስንቱ ታምቻለሁ። በነጋታው ሀጂ ደውለው ወደ ቤታቸው ጠሩኝ። አምሪ እጇን ስለያዝኩኝ ተናዳ ነግራቸው ከሆነ ብዬ በጣም ፈራሁ። ቤታቸው ሲሄድ አምሪ ፈገግ ብላ ስትቀበለኝ በእሷ ምክንያት እንዳልሆነ ገመትኩና ቀለል አለኝ። ሀጂ ሰላም ብያቸው ተቀመጥኩኝ። ትንሽ ከተጨዋወትን በኋላ ሀቢቤ ከዚህ በኋላ እንደ አባት እየኝ፣ ያው እናትህ ባስገባች ቃል መሰረት አንተ መልካም ያልኩትን አደርጋለሁ። አሁን እናንተ ቤት እየተከራየ ገንዘቡ ባንክ እንዲቀመጥ ብናደርግ አንተ ደግሞ እኛ ቤት ብትኖር ምን ይመስልሃል አሉኝ። ሳስበው ትንሽ ነፃነት የሚጋፋ መሰለኝ። ደግሞ ከአምሪ ጋር አብሮ መኖር ልጀምር መሆኑ ጥሩ ነው። አይ አይሆንም ለማለት የማቀርበው ምክንያት ምንም አይነት ምክንያት ስላልነበረኝ ፈገግ አልኩና ጥሩ ሀሳብ ነው አልኳቸው። በቃ ተስማማን። ጥሩ አምሬ ክፍልህን ታሳይሃለህ፣ ልብሶችን ታመጣቸዋለህ፣ የቤቱን እቃም ተከራይ ሲገኝ የሚሸጠው ይሸጣል አሉኝ። ተስማማሁ። እነ ሀጂ ቤት የተሰጠኝን ክፍል ደስ ይላል። ልብሴን አምጥቼ ክፍሌ አስቀመጥኩ። አምሪ ቆንጆ አድርጋ ቁም ሳጥን ውስጥ አስተካክላለች አስቀመጠችልኝ። ሀዘኑ ቀለል ሲለኝ ወደ ቀደመው ህይወቴ ተመለስኩ። ኦፊሳችን ስሄድ እና አብነት የሌለ አሳብደውታል። ትልቅ ፍራሽ፣ ገራሚ ትራሶች ምናምን ቤቱ ሞልቷል። አዳዲስ ጎጆ ወጪ ቤት ይመስላል። ፌቢ ቀጥሬ ነበር የመጣሁት። እንደተቀመጥኩኝ ፌቢ መጣች። ሁለታችንም ምን እንደፈለግን ተግባብተናል። አብሮ መተኛት፣ በሩን ዘግተው ሰላም እንኳን ሳንባባል የልባችንን ወደ ማርካቱ ሄድን። የምንግባባበት ዋናው ጉዳይ ይሄ ነው። አላፈቅራትም። ለእሷ ምንም ስሜት የለኝም። አሁን ከዚህ በላይ ከፌቢ ጋር መዛዛግ ስለደበረኝ ላሰናበታት ፈልጌያለሁ። እሷን ከማሰናበቴ በፊት ግን ሌላ ማዘጋጀት ይኖርብኛል። አምሪ ማስመጡ እንደዚህ ቀላል አይሆንም። ለምን አምሪ ጋር ስደርስ አቅማታለሁ። ለምን ሌሎች ሴቶች ጋር ተለይታ ክብድ እንደምትለኝ አላውቅም። አጠገቧ ተቀምጬ ሳያት ብውል አይቆጨኝም። ከፌቢ ጋር እያነፈቀን የስጋችንን ጥሪ ምላሽ ከሰጠን በኋላ ወደ ቤቷ ሸኘኋት። ልንለያይ ስንል አይኖቼ ላይ እያቁለጨለጨች ሀቢቤ ላርግዝልህ አለችኝ። የሆነ እብድ የተጠናወታት መስሎኝ በግርምት አያየኋት። ፌቢ ደህና ነሽ አልኳት። ፈገግ ለማለት እየሞከረች ሀቢቤ የእናትህን ሞት የብቸኝነት ስሜት የፈጠረብህን የኔ የምትለው አንድ የስጋ ዘመድ ይኑርህ ብዬ እኮ ነው አለችኝ። ግርም እያለችኝ ሀሳብሽ ጥሩ ነው ነህ ግን ያንቺ ህይወት ላይ የሚፈጥረው ቀውስ አልታየሽም አልኳት። ክፍል 5 ይቀጥላል።